ለዩክሬን ይሰጥ የተባለው ኒውክለር እያዘንን እናድርጓለን ፑቲን።
Has been mentioned multiple times.
የአንድ ሀገር መሪ በራሱ መተማመን ትቶ በውጭ ኃይሎች ላይ ከተመካ ሀገሩን አሳልፎ እንደሰጠ ይቆጠራል። አንዲት ሀገር የመሪዋ ዕዳ ነች። መሪው ሊገድላትም ሊያነሳትም ይችላል። ዛሬ ዓለም እንደ ሲንጋፖር እንሁን እያለ ምሳሌ የሚያደርጋትን ሀገር የሰሯት መሪ ሊ ኩዋን ናቸው። ቻይናን ከወደቀችበት መቀመቅ ያነሷትና ዛሬ ሀያል እንድትሆን የሰሯት ማኦ ዜዶንግ ናቸው። ብዙ ሀገራት ታላቅ የሆኑት በአንድ መሪያቸው ነው። በዚያው ልክ እነ ጆሴፍ ስታሊን፣ እነ አዶልፍ ሂትለር፣ እነ ኦገስት ፒኖቼት፣ እነ ቤኒቶ ሙሶሊኒ ደግሞ ሀገራቸውን መቀመቅ የከተቱ የምድራችን ደካማ ግን ደግሞ ጨካኝ መሪዎች ናቸው። ደካማ መሪ ሁሌም ጨካኝ ይሆናል። በዘመናችን ካሉ ደካማ መሪዎች መካከል የዩክሬኑ ፕሬዝደንት ቀዳሚ ተጠቃሽ ናቸው። መሪ የሚለካው በውጤቱ ነው። በጦርነት ጀግና የሚሆን መሪ አለ። ጦርነት ውስጥ ገብቶ ሀገሩን የሚያጠፋው ግን ጀግና አይደለም። ዩክሬን ጠፍታለች። አሁን ደግሞ በዓለም ታሪክ ምናልባትም ዘግናኝ የተባለ ጥፋት ሊያደርስ የሚችል እንቅስቃሴ ስለመኖሩ አንዳንድ ዘገባዎች እያመላከቱ ነው። እርሱም ለዩክሬን ኒውክሌር መስጠት ነው። ይህ ጉዳይ ለመጀመሪያ ጊዜ የወጣው በኒውዮርክ ታይምስ ሲሆን ይህን ተከትሎ ፑቲን እያዘንም ቢሆን እናድርጓለን፣ ሁሉንም መሳሪያ እንጠቀማለን ሲሉ በቁጣ ገልጸዋል። ዩክሬን ይሰጣት የተባለው ኒውክሌር የራሷ የነበረ ነው ተብሏል። ጨክነው ያድርጉታል። ዩክሬን ኒውክሌር ብትታጠቅስ ምን ይፈጠራል? አብራችሁን ቆዩም። ይህ ጉዳይ ከሰሞኑ በዓለም አቀፍ መገናኛ ብዙሃን ከፍተኛ መነጋገሪያ የነበረ ነው። ባለፈው ሳምንት ኒውዮርክ ታይምስ ይዞት የወጣው ዘገባ ለብዙዎች አስደንጋጭ ነበር። ዘገባው ዩክሬን ሶቪየት ህብረት ከፈራረሰች በኋላ የነበራትን የኒውክሌር ጦር መሳሪያ መልሳ እንድታገኝ የማድረግ ሀሳብ በምዕራባውያን ዘንድ መኖሩን ነበር ያመላክተው። ከዘገባው እንደተሰማው ይህ ውሳኔ እብደት እንደሆነና ዓለምን ወደ እልቂት ሊያመራ እንደሚችል ብዙዎች ጮኸዋል። ዩክሬን ኒውክሌር ብትታጠቅ ምን ሊፈጠር እንደሚችል ይታወቃል። መታጠቋ ብቻ አይደለም ዋናው ጉዳይ። ዩክሬን ለመታጠቅ እንቅስቃሴ ብታደርግ ሩሲያ አስቀድማ ያላትን ኒውክሌር መሳሪያ ዩክሬን ላይ ልትጥልና ሀገሪቱ ሙሉ በሙሉ ልታውደም ትችላለች። ዩክሬን ልትታጠቅ ትችላለች የተባለው ኒውክሌር ሩሲያ ሰራሽ የሆነና ሶቪየት ህብረት ስትፈራርስ የወረሰችው መሳሪያ ነው። ሶቪየት ህብረት እጅግ ከፍተኛ ኒውክሌር የነበራት በዩክሬኗ ግዛት ነበር። በኋላ ላይ ስትፈርስ ዩክሬን ይህን መሳሪያ ልትወርስ ትችላለች። ነገር ግን በ1994 በቡዳፔስት በተደረገው ስምምነት ሩሲያም፣ አሜሪካና ብሪታንያ ደህንነት ዋስትና ሊሰጧት መሳሪያዎቿን ላለመጠቀም ተስማምታለች። የዩክሬኗ ፕሬዝዳንት ቮሎዲሚር ዘለንስኪ ይህ ስምምነት ሀገራቸውን ተጋላጭ እንድትሆን አድርጓታል ሲሉ በተደጋጋሚ ሲወቅሱ ቆይቷል። በዚህ ምክንያትም እንግዲህ ዩክሬን ያን የተከለከለችውን የራስዋን ኒውክሌር እንድትታጠቅ ሊፈቀድላት ነው የሚል መረጃ የወጣው። ይህ እንደተሰማ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወዲያው ነበር መልስ የሰጡት። ፑቲን እየተዋጋችን ያለችው ሀገር የኒውክሌር ጦር መሳሪያ የምትታጠቅ ከሆነ ምን ማድረግ እንችላለን? ይህ ከሆነ በሩሲያ ያሉ አውዳሚ መሳሪያዎች ሁሉ እንጠቀማለን ነበር ያሉት። ይህ እንዲሆን ፈጽሞ አንፈቅድም ያሉት ፑቲን እያንዳንዱን እንቅስቃሴያቸውን እየተከታተልን ነው ብለው ነበር። በእርግጥ የሩሲያና የዩክሬን ጦርነት ስረ መሰረቱ ከኒውክሌር ጋር የተገናኘ ነው። ምክንያቱም የጦርነቱ ምክንያት ሩሲያ አደጋ ፈጥሮብኛል የምትለው ኔቶ ወደ ዩክሬን እንዳይገባ ነው። ኔቶ ወደ ዩክሬን ቢገባ ሩሲያን በቀላሉ ማጥቃት የሚያስችለው መሳሪያ ዩክሬን ውስጥ መትከል ይችላል። እናም ኔቶን ለመከላከል ጦርነት ያወጀችው ሩሲያም ዩክሬን ኒውክሌር ልትታጠቅ ብትንቀሳቀስ ፑቲን እንዳሉት አስቀድሞ ኒውክሌር እንደማይጥሉባት እርግጠኛ መሆን አይቻልም። ዶናልድ ትራምፕ ወደ ስልጣን እስኪመጣ ድረስ የዩክሬን ጦርነት በምን ቅጽበት ያልተጠበቀ ክስተት ሊፈጠርበት እንደሚችል እርግጠኛ መሆን አይቻልም። የምድራችን ዘግናኝና አውዳሚ የሚባሉ መሳሪያዎች ያሉት በሩሲያ ነው። የቦምቦች ሁሉ እናት የሚባሉ ዛር ቦምብ፣ የአቶሚክ ቦምብን ጨምሮ ሩሲያ በእጇ ይገኛል። እናም ይህ የዩክሬን የኒውክሌር እንቅስቃሴ ዩክሬን በኒውክሌር እንድትመታ ሊያደርጋት የሚችል ነው። ይህን መረዳት ያለበት ምናልባት ዘለንስኪ ሊሆን ይችላል። መግቢያችን ላይ እንዳልነው ሀገር የሚገድለውም የሚያጠፈውም የሚያነሳው መሪ ነው። ምናልባት ብዙ ዓለም አቀፍ ተንታኞችም መሪዎችም እንዴት በዚህ ጦርነት ዩክሬን ሩሲያን ማሸነፍ እጅግ ይከብዳታል። ሌላው ቀርቶ ለሀገራቸው ሜዳ ወርደው የሚጋደሉት የዩክሬን ወታደሮች አብዛኞቹ ይህን ጦርነት ማሸነፍ እንደማይቻልና ግዛት ጭምር ተሰጥቶ ከሩሲያ ጋር መደራደር ቀሪውን የዩክሬን ግዛት ማዳን ይቻላል ብለው የሚያምኑ ናቸው። ዩክሬን ኒውክሌር ብትታጠቅ ልትጠፋ የምትችልበት እድል እጅግ በጣም ሰፊ ነው።
በአንጻሩ ሩሲያ በዚህ ትጎዳለች ተብሎ አይታሰብም። ምክንያቱም አስቀድማ እርምጃውን ልትወስድ ትችላለች። የፑቲን ማስጠንቀቂያም የሚያመላክተው ይህንን ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን የኒውክሌር ጦር መሳሪያ የምትታጠቅ ከሆነ ሩሲያ በእጇ ያሉትን ሁሉንም አይነት መሳሪያዎች ተጠቅማ ዩክሬንን ታጠቃለች ነው ያሉት። በሩሲያ እጅ ያሉ ምንድን ነው የሚለው ጥያቄ ከተነሳም በዓለማችን ላይ ያሉ አውዳሚ መሳሪያዎች ሁሉ በሩሲያ እጅ አሉ። ይህ ጉዳይ ደግሞ በዩክሬንና በሩሲያ መካከል ብቻ የሚያበቃ አይሆንም። ይልቁንስ የኒውክሌር ጥቃት ከተጀመረ ነገሩ ከቁጥጥር ውጭ ሊሆን ይችላል። ፑቲን እንዳሉት ለዩክሬን የኒውክሌር ጦር መሳሪያ በይፋ አሳልፎ የሚሰጥ አካል ካለም ሁሉንም የጦር መሳሪያ ምርትን መገደብ ስምምነት እንደተጣሰ ይቆጠራል ብለዋል። ይህ ማለት ሩሲያ ኒውክሌር ከመጠቀም የሚከለክላት ሕግ አይኖርም ነው ያሉት። ነገር ግን ፑቲን ራሳቸውም እንዳሉት ምዕራባውያን ደፍረው ለዩክሬን ኒውክሌር ሊሰጡ አይችሉም። ፑቲን ዩክሬን ብክለት ሊፈጠር የሚችል dirty bomb ልትሰራ ትችል ይሆናል፣ ነገር ግን የኒውክሌር ጦር መሳሪያ ልታመርት አትችልም ሲሉ ያላቸውን እምነት ተናግረዋል። ለዚህም ቢሆን ሩሲያ ተመጣጣኝ ምላሽ ትሰጣለች ብለዋል ፑቲን። ለዩክሬን ኒውክሌር መስጠት ማለት ዩክሬንን ብቻ ሳይሆን ሁሉንም ሊያወድም ይችላል። በእርግጥ የውስጡን ማንም ባያውቅም ለዩክሬን የኒውክሌር መሳሪያ ማስታጠቅ ሀሳብ የለኝም ብላለች። አሜሪካም ዩክሬን ከሶቪየት ህብረት መፈራረስ በኋላ ያጣችውን የኒውክሌር ጦር መሳሪያ መመለስ እቅድ እንደሌላት የተናገሩት የዋይት ሀውስ ብሔራዊ ደህንነት አማካሪ ጄክ ሱሊቫን ናቸው። ባይደን ስልጣን ከመልቀቃቸው በፊት ለዩክሬን የኒውክሌር ጦር መሳሪያ ሊሰጡ ይችላሉ ስለሚሉ መረጃ መልስ የሰጡት ባለስልጣኑ በእቅድ አልተያዘም። አሁን እያደረግን ያለነው ዩክሬን የመደበኛ ውጊያ አቅሟን አሳድጋ ሩሲያ እንድትከላከል እንጂ ኒውክሌር ለማስታጠቅ አይደለም ማለታቸውን ሮይተርስ ዘግቦታል። በዩክሬን ጦርነት ሩሲያ ከመዳከም ይልቅ አቅሟ የበለጠ ስለመጠናከሩ ዓለም አቀፍ የፖለቲካ ተንታኞች ይናገራሉ። ዘንድሮም ሩሲያ በታሪክ ከፍተኛ የተባለውን በጀት ለጦር መድባለች። የሀገሪቱ የቀጣይ ዓመት በጀት የ25% ወታደራዊ ወጪ ጭማሪን የሚያካትት ሲሆን ከሶቪየት መፈራረስ በኋላ በከፍተኛ ሚስጥር የሚያዝ ነው። የሩሲያ መንግስት ረቂቅ በጀቱን ሚዛኑን የሚጠብቅ መሆኑንና የበጀቱን ክፍተት በዚህ ዓመት ከተገመተው 1.7% ወደ 0.5% ዝቅ ማለቱን አቅርቧል። የአሜሪካው ፕሬዝደንት ጆ ባይደን ዩክሬን ረጅም ርቀት ሚሳይሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸው፣ ኒውክለር ዩክሬን ልትታጠቅ ትችላለች መባሉና ይህን ተከትሎ ሩሲያ ኦርሸኒክ የተባለ የመካከለኛ ርቀት ሚሳይል ወደ ዩክሬን ማስወንጨፏ ጦርነቱን ጡዘት ላይ አድርሶታል። ምዕራባውያን ለዩክሬን የኒውክሌር ጦር መሳሪያ ሊያስታጥቁ ይችላሉ መባሉም በተለይ ሌላውን ዓለም ክፍል ጨምሮ አስጨንቋል። ሩሲያና ዩክሬን ያቀረቧቸው የንግግር ቅድመ ሁኔታዎች የተራራቁ በመሆናቸው ምክንያት ጦርነቱን ለማስቆም የተደረጉ ጥረቶች አልተሳኩም። ዩክሬን የሩሲያን ጦር ከግዛቷ መውጣቱን በቅድመ ሁኔታነት ስታስቀምጥ፣ ሩሲያ ደግሞ ጦርነቱ የሚቆመው በከፊል የያዘቻቸውን የዩክሬን ግዛቶች ይዛ ስትቆይ መሆኑን ትገልጻለች። አሁን ዓለም እየናፈቀ ያለው የትራምፕን መምጣት ነው። በዚህ ጦርነት ዩክሬን የበለጠ እየወደመች ነው። ጦርነቱ ከተጀመረ 1000 ቀናት አልፈውታል። ጦርነቱ ምድር ላይ በከባዱ እንደቀጠለ ነው። የሩሲያ ጦር ከመቼውም ጊዜ በላይ በየቀኑ የሚቆጣጠራቸው ቦታዎች እያደጉ ሲሆን፣ ዩክሬን ደግሞ ተጨማሪ የረጅም ርቀት ጦር መሳሪያ እንዲሰጣት በመወትወት ላይ ናት። የዩክሬን ጦር አባል የነበሩት 100,000 ተዋጊዎች ከሜዳ በመክዳታቸው ምክንያትም ዩክሬን አሁን ላይ የሚዋጋላት አጥታለች። ስሙ ያልተጠቀሰ አንድ የአሜሪካ ከፍተኛ ባለስልጣን ዩክሬን በግዳጅ የምትመለመላቸውን ወታደሮች ቁጥር እንድታሳድግ አሳስቧል። አሁን ላይ ዩክሬን የግዴታ ወታደራዊ አገልግሎት የጣለችው እድሜያቸው ከ25 ዓመትና ከዚያ በላይ በሆኑ ዜጎች ላይ ነው። እኚህ የአሜሪካ ባለስልጣን የግዳጅ ወታደራዊ መመልመያ ዝቅተኛ እድሜ ጣሪያን ከ25 ወደ 18 ዝቅ እንድታደርግ ጠይቋል። እንደ ዘገባው ከሆነ ከሩሲያ ጦር ጋር እየተዋጉ ያሉ የዩክሬን ወታደሮች እረፍት እንዲያደርጉ፣ እንዲያገግሙና ሌሎች ድጋፎችን ለማድረግ አዲስ ወታደሮችን ከወዲሁ መመልመል ያስፈልጋል። ዩክሬን በበኩሉ አሁን ላይ ያለባትን ችግር የጦር መሳሪያ እንጂ የተዋጊዎች አይደለም ትላለች። ሆኖም ጦርነቱን ከዘለንስኪ ይልቅ አሜሪካ ናት የምታውቀው። ምክንያቱም ዘለንስኪ አድርግ የተባለውን ከማድረግ ሌላ በራሱ የሚወስነው የለውም። ዩክሬን በየጊዜው የግዳጅ ወታደራዊ ምልመላ እያደረገች ሲሆን 100,000 ያህል ወታደሮች ከጦር ግንባር ጠፍተዋል። ዩሮኒውስ ከጦር ግንባር የጠፋ ወታደሮችን፣ ወታደራዊ አመራሮችና ተንታኞችን አነጋግሮ በሰራው ዘገባም ወታደሮች የመዋጋት ፍላጎታቸው በየጊዜው እየቀነሰ መጥቷል ብሏል። የዩክሬን ወታደሮች ሳያስፈቅዱ ከጦር ግንባር መጥፋት፣ የመዋጋት ፍላጎት ማነስ፣ ለፍቃድ በሚል ከወጡ በኋላ በዛው መጥፋትና ሌሎችም ተያያዥ ችግሮች አጋጥሟቸዋል። የዩክሬን ጦር በዚህ ምክንያት እየተፈተነ ነው የተባለ ሲሆን ክስተቱ ደግሞ ለሩሲያ እንደ ትልቅ አጋጣሚ ተወስዷል። አሁን ላይ ለዩክሬን ኒውክሌር መስጠት ማለት ከናካቴው እንድትጠፋ መፍረድ ነው የሚሉት የጦርነቱ ታዛቢዎች ናቸው። አበቃን። መልካም ጊዜን ተመኘን።